የማዳሟ ቅመም በአረብ ኤመሬት ታሪክ ሰራች። ይቺ ልጅ የሄደችው ስራዋን ልትሰራና ቤተሰቦቿን ልትረዳ እንጂ የተለያዩ ሁኔታዎች ውስጥ ለመግባት አልነበረም። ቢሆንም ግን ሁል ጊዜ ስራዋ ላይና ስራዋ ላይ ብቻ ናት። ሁል ጊዜ ትሰራለች፣ ቤቱን ታጸዳለች፣ ምግብ ትሰራለች፣ ልብሷን ታጥባለች። አሰሪዋም ከማሰራት ወደ ኋላ አትልም። ሁሌ ታስፈጋታለች። የተለያዩ ልብሶችን ታሳጥባቸዋለች። እንኳን እሱ አይደለም የዘመድ ልብስን ሁላ ታሳጥባት ነበር። ቢሆንም ግን ይቺ የኛዋ ልጅ ከመስራት ወደ ኋላ አትልም ነበር። ምክንያቱም እዚህ ቃል ገብታላቸው የወጣችላቸው ቤተሰቦቿ ስላሉ እያንዳንዱን ነገር በምታዛት ሰዓት ተቀብላ ትሰራለች። ይህች የማዳም ቅመም እየሰራች ሳለ አንድ ቀን የሆነ ነገር ይከሰታል። ባልና ሚስቶች ሁል ጊዜ ይጨቃጨቃሉ። ይህ ጭቅጭቅ ከጀመረ 2 ወር ተቆጥሯል። ይህ ነገር ምን ይሆን ብላ ያለመደባትን ያለ ወትሮዋ ተደግፋ መስማት ትጀምራለች። ይህን ነው ታሪክ የሚጀምረው። ለዚህ ቻናል አዲስ ሆናችሁ ቻናሉን ዛሬ ያገኛችሁ subscribe በማድረግ ቤተሰብ መሆን ይችላሉ። ይህች የማዳም ቅመም መስማቷን ተያይዘዋለች። ነገም ያው ነው ጭቅጭቅ ነው። ነገም ያው ነው ጭቅጭቅ ነው። እንዳትጠይቃት አሰሪዋ ናት፣ እንዳታማክራት አሰሪዋ ናት። ስለዚህ ማድረግ ያለባት ቁማ መስማት ብቻ ነበር። እንዲህ እንዲያ እያለ ለ2 ወርና ለ3 ወሮች ተቆጠሩ። አሁን ላይ ወደ ፍቺ ሁኔታው ሊካሄድ ነው። ይህ ነገር ከሚከሰት ምን እንደሆነ ጠይቂያት እስኪ የመጣው ይምጣ በማለት ትነሳለች። አንድ ቀን እቃ እያጠበች እያለ አሰሪዋ ወደ kitchen ኗ ትመጣለች። ወደ kitchen ኗ መጥታ እቃዎችን እያነሳሳች አንዴ ታለቅሳለች፣ አንዴ ትቆማለች፣ አንዴ ቁጭ ትላለች። በእነሱ ባህልና ወግ መሰረት አንድ ሚስት ካልተስማማችው or ደግሞ ከሰለቸችው የመቀየር መብትን አለውና ንፍርቅ ብላ ስታለቅስ ይቺ የኛዋ የሀገራችን ሰራተኛ ቀና ብላ ምን ሆነሽ ነው ብላ ትጠይቃታለች። ዞራ ባክሽ ተኝ ወደዛ አለቻት። ብትነግሪኝ እኮ ምንም ችግር የለውም ብላ ነገረቻት። የማያገባሽ ነገር ውስጥ አትግቢ፣ እስኪ ወደዛ ሂጂ። አሁንም እቺ ሰራተኛ ከመጠየቅ ወደ ኋላ አላለችም። ጠየቀቻት። እባክሽ የሆንሽውን ንገሪኝና መፍትሄ የሚፈለግለት ከሆነ ይፈለግለታል፣ ምንም የሚያሳስብሽ ነገር ሊኖር አይገባም ስትላት ለአሰሪዋ ትነግራታለች። አንቺ ልጅ ትተኪልኛለሽ፣ ትወልጅልኛለሽ፣ ምን እዚህ ብላት ወጣች። ይሄኔ ነው የኛዋ የሀገራችን ወጣት አሪፍ የሆነ ሀሳብ ጭንቅላቷ ውስጥ የመጣው፣ የእመቤታችን የቅድስት ድንግል ማርያም እምነት። ይህንን እምነት አምጥታ መቀባት እንዳለባትና ልጅ እንደምትሰጣት ለጭንቅላቷ አሳመነች። ድጋሚ ሲጨቃጨቁ ትሰማቸዋለች። ምን እየተካሄደ ነው ብላ አሁንም በር አጠገብ ቆማ ስትሰማ እንደ ድንገት በሩ አልተቆለፈም ነበር። በሩ ላይ ስትደገፍበት በሩ ወደዛ ገፍተር አድርጓት እየተጨቃጨቁ ያሉት ባልና ሚስት መሃል ቆማ ቀረች። ባልየው ምን ትሰሪያለሽ እዚህ ቁመሽ እየሰማሽ ነበር እንዴ ሲል መለሰላት። እሷም አዎ ቁሚያችሁ እየሰማሁት ነበር። በጣም ለማያጣላ ነገር እንደዚህ መጨቃጨቃችሁ በጣም የሚገርም ነገር ነው። ይህንን ከእናንተ አልጠበቅኩም ነበር ስትል መለሰችላቸው። እንዴት እንደዚህ ትናገሪዋለሽ ባሌም ብላ ድጋሚ አሰሪዋ የማይሆን ቃል ተናገረቻት። ይቺ የኛዋ ሀበሻ አሁንም ተስፋ አልቆረጠችም። አንድ ያዳምጡኝ፣ አንድ ነገር ላስረዳችሁ። ሀገሬ የመድኃኒታችን የኢየሱስ ክርስቶስ እናት፣ የሁሉ እምባ ሰሚ እናት፣ የሁሉ ታዛቢ እናት፣ የሁሉ የጭንቅ አማላጅ የሆነች እመቤቴ ቅድስት ድንግል ማርያም አለችልን። ስለዚህ ለእሷ ነግርና ይህ የምትጨቃጨቁበትን ነገር እፈተዋለሁ ስትል ትነግራቸዋለች። ሁለቱም እኩል ሳቁባት። ምን ታወራለች እያሉ መሳለቃቸውን ቀጠሉ። አንቺ እያለ ሲያሾፍባት አሁንም በጥሞና አዳምጡኝ። እመቤታችን ቅድስት ድንግል ማርያም ሀገራችን ላይ በጣም ብዙ ታሪኮችንና እኛንም ስትጠብቀን ለመድኃኒታችን ለኢየሱስ ክርስቶስ ስታማልድልን ለኖረችው ለእመቤታችን ለቅድስት ድንግል ማርያም ነግርላችሁና ሁሉን ነገር ትገላገሉታላችሁ ስትል ትነግራቸዋለች። አሁንም ጭቅጭቃቸውን ቀጠሉ። በነጋታው ተነስታ ያቺ ሴትዮ ሌላ ዶክተር ጋር ሄደችና አንዷ የቤት ሰራተኛ እኮ እንደዚህ ያላገጠችብኝ ስትል ትነግረዋለች። ማናት ባክሽ ምናምን ነገር እያለ መመርመሩን ቀጠለ። ለዚህ መድኃኒት የሚሆን ከአሜሪካ በዚህ ሳምንት ይገባልሻል ብሎ ነገራት። ሁለቱም ላይ አሪፍ የሆነ ደስታ ታይቶባቸው ባልና ሚስቶች ከአሜሪካ የመጣውን ኪኒን ፈተው መቅመስ ጀመሩ። ቢታይ ምንም አይነት ነገር የለም። አሁን ላይ ያላቸው አማራጭ እቺን ልጅ መፈተሽ ነው። አንድ ቀን ማታ እቺን ልጅ ወደ ምትተኛበት ክፍል በመሄድ ይቀሰቅሷታል። እስኪ ያልሽውን ነገር አምጪውና እንሞክረውና እናየዋለን አሏት። እሺ ብላችሁት ነው? እሺ እንደዛማ ከሆነ ዛሬ አሁን ደውልና በዚህ ሳምንት ውስጥ እንዲመጣ አደርገዋለሁ አለቻቸው። እሺ እናየዋለን ብቻ ብለው ተዋት። ይቺ ማዳም ቅመም ተስፋ ያልቆረጠችው ለእናቷ ስልክ በመደወል እናቴ ሆይ በጣም ስለታመምኩ እምነቱን በብልቃጥ ጸበሉን ደግሞ በኮዳ አድርገሽ እንደምንም ብለሽ ለመላክ ሞክሪልኝ ስትል ለእናትየው ትነግራታለች። እናትም በመደንገጥ የእመቤታችን ቅድስት ድንግል ማርያም በአቅራቢያዋ ከሚገኝ ቤተክርስቲያን ከእመቤታችን ከቅድስት ድንግል ማርያም ቤተክርስቲያን እምነቱንና ጸበሉን በመቋጠር ወደ አየር መንገድ ሲገሰግሱ ይሄዳሉ። አየር መንገድ ቆመው ቢፈልጉ ቢፈልጉ የሚቀበላቸው ሰው ያጣሉ። እባክህ ወንድሜ ይህንን ውሰድልኝ፣ እባክህ ወንድሜ ይህንን ውሰድልኝ፣ ልጄ ታማብኝ ነው እያሉ ምን ቢያወሩ እንኳን ማንም ሰው ሊሰማቸው አልቻለም። ይህን ነበር ታሪክ የተከሰተው። አንገቱ ላይ በጣም ወፍራም የሆነ መስቀል ያሰረ አሪፍ የሆነ አቋሙ body builder የሚመስል ሰው ያገኙና ተጠግተው እባክህ ልጄ ታማብኝ ነው፣ ወደዚህ ሀገር የምትሄድ ከሆነ እባክህ ይህን ነገር ላክልኝ፣ እባክህ እባክህ ሲሉት ይለምኑታል። ልጁም ጸበሉን እንኳን ይዤ መሄድ አልችልም፣ ከቻላችሁ እምነቱን ስጠኝና እምነቱን ይዤ መጓዝ እችላለሁ ሲል ነገራቸው። እሳቸውን በደስታ ይሰጡታል። እሳቸውን በሰጡት ሰዓት ከዛ ሁና አሁንም እየታመምኩ ነው እያለች ታስጨንቃቸው ነበር። ይህ ሰው እዛ ከደረሰ በኋላ ይቺ ሰራተኛ ሂዳ ታገኘዋለች። ይህንንም እምነት ይዛው ትመጣለች። እቤት እምነቱን ይዘው ሲመጡ ከእመቤታችን ከቅድስት ድንግል ማርያም የተወሰደውን እምነት አሳየቻት። ስታያት ጠቆር ብሎ አፈር የሚመስል ነገር ነው። ይህንንማ መጠቀም አልችልም አለቻት። ግዴታሽን ትጠቀሚያታለሽ አለቻት። ምክንያቱም cost አድርጌ ብሬን አውጥቼ ከዛ ድረስ ያስላኩት ስለሆነ ትጠቀሚያለሽ ስትላት ነገረቻት። እሺ እናየዋለን በቃ ምናምን ነገር አለቻትና ተወችው። ይህንን እምነት የምትቀምስበትና የምትወስድበት ሰዓት ደረሰ። ይህ ሰዓት ሲደርስ እምነቱን ለመቅመስ ይህቺ አሰሪ ትመጣለች። እምነቱን ስጪኛ ልቅመሰው። አይ እምነቱን አሁን አትቀምሽም አለቻት። እንዴ ለምን? ለእኔ ከሆነ ያመጣሽው እንድቀምሰው አልነበረ እንዴ ስትል ትመልስላታለች። እሷም መጾም አለብሽ፣ ካልጾምሽ ደግሞ ይህንን እምነት አልሰጥሽም አለቻት። ይቺን አሰሪዋን በጣም እየፈተነቻት ነው። አሰሪዋም ከመጾም ወደ ኋላ አላለችም። ጠዋት 1 ሰዓት የጀመረችውን ያለመደባትን ጾም ጾማው ጨረሰች። ልክ 9 ሰዓት ሲደርስ ሚሪንዳና ምትበላውን ምግብ አመጡላት። ካመጡላት በኋላ ይህን ምግብ ከወሰድሽ በኋላ እምነቱን ሰጥሻለሁ አለቻት። አይ እኔ እንጃ እኔ እንጃ አለቻት። ይህንን ምግብ ከበላች በኋላ ወደ እምነት ወደ መውሰዱ ሲሄዱ እምነቱን ስታሳያት አፈር ነበር። ይህንንማ በፍጹም ብላ ይቺን ሰራተኛ በጣም ትቆጣትና የማይሆን እርምጃዎች ትወስድባታለች። ትቀለድሽብኝ፣ ይህ ሁላ ወር ቀለድሽብኝ እያለቻት ለማሰቃየት ሞከረች። ውሎ አድሮ እየተዘባበቱባት አንቺ በቤትሽ ልጅ ልትፈጥሪ እያሉ ጓደኞቿ ሲመጡ እየቀለዱባት ቀኖች ተቆጠሩ። አንድ ቀን ሳት ብሏት ወደ ሐኪም ቤት ትሄዳለች። ወደ ሐኪም ቤት ሄዳ የደሟን መጠን ስትለካ እባክሽ አንቺ ሴትዮ ወደ እርግዝና ክፍል ግቢና ተመርመሪ ይሏታል። እየቀለድክብኝ ነው እንዴ ዶክተር አለችው። አይ እየቀለድኩብሽ አይደለም፣ ሆድሽ አካባቢ የሆነ የሚሰማ ስሜት አለኝ ብሎ መልሶ ይነግራታል። ሂደው ሲያዩ ልጅ ነበረ። እመቤቴ ቅድስት ድንግል ማርያም ምን ይሳናታል?
እሷ ሳታስበው እምነቱን በሚሪንዳ ሰጣት ነበር።
አሰሪዋ እዛው ክው ብላ ቀረች። በጣም ደነገጠች። ያኛው ነገር እንዳይሆን በማለት ወደ ቤቷ በፍጥነት ሄደች። በፍጥነት ወደ ቤቷ ሂዳ ቤት እንደደረሰች እግሯ ስር ተደፍታ ስቅስቅ ብላ አለቀሰች። እባክሽ ማሪኝ፣ እባክሽ ማሪኝ እያለቻት ስቅስቅ ከማለት ወደ ኋላ አላለችም። ሰራተኛዋ ልታነሳት ሞከረች። አሁንም እቺ ሴትዮ እባክሽ ማሪኝ፣ እባክሽ ማሪኝ እያለች ማልቀስ ጀመረች። ባሏም ተጨምሮ ተደፍቶ አንድ ላይ ማልቀስ ጀመሩ። ድጋሚ ወደ ጤና ጣቢያ በመሄድ መመርመር ተጀመረ። ሆዷ ውስጥ ጽንስ ነበር። በጣም ደነገጡ። ምን እየተካሄደ ነው አለ ዶክተሩ። እኛ ያቃተንን ነገር ኬት ነው? ዶክተሩ ግን ማን ነው? የት ሄደሽ ነበረ ማለት ጀመረ። ቢሆንም ግን እመቤቴ ቅድስት ድንግል ማርያም በውስጡ ታክላበት ይህንን ታምር ሰራችላት። ሰዎቹ በጣም ደነገጡ። ያላቸውንም ሀብትና ንብረት ሸጡ። ቀጥታ ጉዞ ወደ ኢትዮጵያ። ለልጅቷ የሚገባትን ሕይወት ሰጧት። እንደ እህታቸውም አድርገው ተቀበሏት። ወደ ኢትዮጵያ ከመጡ በኋላም ይህ አረብ የራሱን ቢዝነስ በመክፈት ልጁንም ክርስትና በማስነሳት በማስጠመቅ አንድ ላይ የኦርቶዶክስ እምነትን ተቀበሉ። ይህቺ ሰራተኛ ላይ አድሮ ያስተማርና የመከረን እግዚአብሔር አባታችን ዛሬም ዘውትርም ስሙ የተመሰገነ ይሁን። እመቤቴ ቅድስት ድንግል ማርያም አሁንም ታሪኳን መስራቷን አላቆመችም። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆን ይችላሉ። እናመሰግናለን።